ለድራማ የተመረጥኩት እኔ ነኝ። አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
እያጭበረበራችሁ አትኖሯትም። ህዝብን ደም እየመጠጣችሁ መቀነት እያስፈታችሁ አትኖሯትም። ልክ ነው ፕላናችሁ። By the way እኛ መሞት ነው ያለብን እናንተ መኖር ካለባችሁ። እኛ እያለን ግን የስ ዩ ካና ሰርቫይቭ።
መታሰር ያንሳቸዋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ይበል ስነግራችሁ አይገባችሁ። እንኳን ደስ አላቸው። የከተማ ባለቤት ኦሮሞ ነው። አዲስ አበባ ውስጥ ያሉ ሰዎች ከተማን የተከራዩ ሰዎች ናቸው።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ።
ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው። እቺ ከተማ አዲስ አበባ አይደለችም። ማናት? ፊንፊኔ ናት። አዳነች አቤቤ የዛሬ ጣይቱ ናት። እውነትን ማውራት ወዳለሁ።
ማህበረሰብ ከማህበረሰብ የማጋጨት፣ ማህበረሰብ ከማህበረሰብ ጋር የማባላት እቅድ ይዘን የመጣ
ይቅርታ ልጠይቃችሁ። ስማ እንግዲህ ይቅርታ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ሁልጊዜም እንደምለው ሰላማችሁ ብዝት ይበል። ይህ ክራር ፊልም ፕሮዳክሽን ነው። ዛሬ አጋቹና ታጋቹ በሚል አንድ ፕሮግራም ይዤላችሁ መጥቻለሁ። እሱን እስከ መጨረሻው ትከታተሉኝ ዘንድ ተጋብዛችኋል። አጋቹና ታጋቹ፣ እኔ ወስ ሲሳይ ነኝ። ክራርን ግቡና subscribe፣ like፣ share አድርጉት። እንግዲህ እየጨመረ ነው፣ እየጨመረ ነው። ትላንት አንድ ቪዲዮ ሰርቼ የነበረ 10,000 መታየት አለበት ብዬ ምንም አልተነካም። ገብታችሁ አላያችሁትም ማለት ነው። ገብታችሁ እንድታዩት እጠይቃለሁ። ግቡና ሾፍ ሾፍ አድርጉት። 10,000 እኮ ቀላል ነው ለእናንተ። እኔ 10 ቦታ ረግጬ ነው ለእናንተ ይህንን ፕሮግራም ይዤላችሁ የምመጣው። እናንተ ደግሞ 10,000 አድርሱት። እንቀጥላለን። እንግዲህ ስለ አቤል እየተወራ ነበረ። ምን ደረሰ? ምን ሆነ? አሁንስ ምን እየተከሰተ ነው? እሱን እጋብዛችኋለሁ። አብራችሁኝ እስከ መጨረሻው የምትቆዩ ከሆነ ብዙ መረጃዎች።
ሰሞኑን በተደጋጋሚ ሶስት ነገር በዚህ ሚዲያ ላይ ይመላለሳል። አንደኛ ገቢ ጉተማ የሚባለው ሰው፣ ገቢ ጉተማ የሚባል ሰው ስሙ ይነሳል። ገቢ ጉተማ የሚባለው ሰው እኔ ነኝ። እኔ ገቢ ጉተማ ይባላል። የፋሬስ church ፕሬዝዳንት ነኝ። ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ ታውቃላችሁ። ስሙን ከጠራ ያልተገባ ክብር እንደሰጠው ራሴን ስላየው ነው። አልጠራውም። በዛ ልክ ያንን ስለማክል እና waa'ee goromsaa kana waliin maqaan kiyya ka'aa ture. ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ሊታገት ነው እና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው የጎረምሳ ንግግር።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራም
ያው አቤል የሚታወቀው ብዙ ነገሮችን defend በማድረግ ነው። ቲክቶክ ላይም ገብቼ አንዳንድ ጉዳዮችን ለማየት፣ ይለቃቸው የነበሩትን ነገሮች ለማየት ሞክሬያለሁ።
ሳከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው።
መታሰር ያንሳቸዋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ይበሉ። ስነግራችሁ አይገባችሁ። እንኳን ደስ አላቸው። የከተማ ባለቤት ኦሮሞ ነው። አዲስ አበባ ውስጥ ያሉ ሰዎች ከተማን የተከራዩ ሰዎች ናቸው። ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው። ከተማ አዲስ አበባ አይደለችም። ማናት? ፊንፊኔ ናት። አዳነች አቤቤ የዛሬ ጣይቱ ናት። እውነትን ማውራት ወዳለሁ። እስቲ አዳነች አቤቤ ጉድ ሰራች፣ አሮጌን አፈረሰች፣ አዲስ አበባን እንደገና አዲስ አድርጋ ሰራች።
ጉድ ሰራች። አሮጌን አፈረሰች። አዲስ አበባ
አዲስ አበባ ጠፋብኝ።
አልጠፋብኝማ።
እነዚህም ሰዎች በነቢይነት በሐዋርያነት ስር ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው።
አንዳንድ YouTuber ነን ባዮች አቅም ስለሌለን አይደለም ዝም ያልነው። እነሱ ትምህርት ቤት ዳይሬክተር ነበር።
ፖለቲካና ሃይማኖት እኔ እስከገባኝ ድረስ ለየቅል ናቸው። መጽሐፍ ቅዱስም የሚለው የቄሳርን ለቄሳር ስጡ።
እና ደግሞ አይመጥነንም። እኛ 30,000 ጫማ ወጥተናል ወደ ላይ አንወርድም። አሁን ወደ ቀበሌ ወደ ቀበሌ አንወርድም።
ስለዚህ የራሱ ነገር አለው፣ ሃይማኖት የራሱ ነገር አለው።
አንተ
ዮናታንና ሌሎችም በአደባባይ የተናገሯቸው ስህተቶቻቸው በዚያው እነሱ ራሳቸው በተናገሩበት አደባባይ ወይም ማህበራዊ ሚዲያ ሲገለጥና ሲነገራቸው ትምህርቶቻቸውን ከመመርመርና ምላሽ ከመስጠት ወይም መሳሳታቸውንና ማሳሳታቸውን ተቀብሎ ንስሐ በመግባት ፈንታ ስህተቶቻቸውን የሚገልጡ
እንግዲህ አቤል አቡና ብዙ ነገሮችን እያጋለጠ የነበረ ሰው ነው። በዛ ምክንያት ይመስለኛል አሁን የገባበት ነገር ውስጥ በደንብ ስለ መልካም ወጣትም ሲያወራቸው የነበሩ ነገሮች አሉ። እነሱንም እየሰማን እንምጣ።
ከነዚህ ፎቶዎች ጀርባ ያለውንም ዓላማ ለማሳየትና ለማስረዳት ነው የመጣው። ምስሉ ላይ የምትመለከቱት በሁለቱም ፎቶ ላይ ያለው የመልካም ወጣት PLC ባለቤት የሆነው አቶ ዮናታን አክሊሉ ሆነ ብሎ እነዚህ ሰዎች ጋር ፎቶ በመነሳት በማህበራዊ ሚዲያ ላይ ማጋራቱ ተከትሎ ነው ይህን አስተያየት ለመስጠት የተገደድኩት። አንዳንድ ሰዎች ይህንን ምስል ሲመለከቱ ብዙ ወጣቶች ከሆነ ቤተ እምነት ወደ ሆነ ቤተ እምነት move እያደረጉ እንደሆነ፣ ወንጌል እየተሰራ እንደሆነ ነው የሚያስብ። ግን በተቃራኒው ነው ነገሩ። ቢዝነስ ተኮር የሆነ አጀንዳና ዓላማ ያለው ነው። መልካም ወጣት 2017 ከመጀመሩ ጀምሮ ነገሮች በፕላን እየተደረጉ እንደሆነ ማስተዋል የተሳናቸው ብዙ ሰዎች ነገሩን መንፈሳዊ ለማድረግ ሲጣጣሩ ተመልክቻለሁ።
ኪሳራ ነው። እንደ ክርስቲያን ማተኮር ያለብን መልካምነት ላይ ሳይሆን መንፈሳዊነት ላይ መሆኑን ከዚህ በፊት አንድ ሁለት ሶስት ያካፍያለሁ። ምክንያቱም መንፈሳዊነት ውስጥ መልካምነት አለ፣ መልካምነት ውስጥ ግን መንፈሳዊነት የለም። ልድገመው፣ መንፈሳዊነት ውስጥ መልካምነት አለ፣ መልካምነት ውስጥ ግን መንፈሳዊነት የለም።
ትልቅ ነው የመልካምነት ትርጓሜ።
መልካምነትን ማንም መሆን ይችላል። መንፈሳዊ ሆኖ ግን መልካም ሆኖ አለመገኘት አይቻልም። መንፈሳዊ ሆኖ መልካም አለመሆን ግን አይቻልም። ጌታ በታላቁ አደራ፣ በታላቁ ተልእኮ ወይም ትእዛዝ አድርጉ ያለን ደቀ መዛሙርትን ነው እንጂ ከዚያ ያነሰ ነገርን አይደለም። ልክ ብርን ከ100 ሳንቲም ባነሰ መመንዘር እንደሌለብን ደቀ መዝሙርነትንም ከዚያ ባነሰ ነገር መመንዘር መዘርዘር የለብን። ዛሬ እዚህ ላይ ከወደቅን ነገ ሌላው ላይ መድመቅ አንችልም፣ አለመውደቅ አንችልም። መውደቅ ግን እንችላለን።
ውድ አድማጭ ተመልካቾቼ እንግዲህ እንዳያችሁት ነው። ይህ እርስ በእርስ መፋጨት፣ እርስ በእርስ እንደዚህ መጋጨት ምን አመጣ፣ ምን እየተኮነ ነው የሚያስብል ነው።
እንደቃለሁ ለምን ስትሉ መልካም ወጣት የሚባለው ፕሮጀክት በጣም ብዙ ልጆች ተለወጥን ብለው የዩቲዩብ መሸቀያ ገንዘብ ማግኛ ከሆኑ በኋላ የሚከታተላቸው ሰው በማጣት ከነበሩበት እጥፍ ወደሆነ የህይወት ጉስቁልና፣ እጥፍ የሆነ ሱስ ውስጥ፣ ከነበሩበት እጥፍ የሆነ የማህበራዊ ቀውስ ውስጥ እንደገቡ የሚታወቅ ነው።
ትልቅ ነው የመልካምነት ትርጓሜ።
አንዳንዶች መናገር የሌለባቸውን ሚስጥር በስሜታዊነት ከተናገሩ በኋላ protect የሚያደርጋቸው፣ የሚጸልይላቸው፣ guide የሚያደርጋቸው፣ የሚጠብቃቸው፣ መንገድ የሚጠቁማቸው ሰው ስለማይኖር
ከቤት እስከ ጥግ ነው የምሰርቀው። ያልማልኩት ነገር የለም። እናቴን ስንቴ ገድያለሁ በቁማር እየማልኩ። ቁማር ለራሴ እንትን ሰው አስይዤ ተጫውቼ አውቃለሁ።
ኮትን አስያዝክ?
ኮቴን አስያዝኩ፣ አስያዝኩኝ።
ጫማን ተበላ?
ተበላሁኝ።
ከዛስ?
ከዛ ጓደኛዬ ምናምን አስያዝኩት፣ እሱን አስይዤ ተጫወትኩኝ።
ማህበረሰቡ የሚሰጣቸው አቀባበል ትክክለኛ ስለማይሆን እነሱ በሚመለሱበት ሰዓት ወደ አካባቢያቸው ላይ ለከፋ ማህበራዊ ቀውስ እንዲዳረጉ፣ ለከፋ የአእምሮ ጭንቀት እንዲዳረጉ ሆኗል። ይሄ እኔ ምስክር የምሆንበት ብዙ የማውቀው ታሪክም ስላለ ነው ይሄንን የምነግራችሁ። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ
ፖለቲካና ሃይማኖት እኔ እስከ ገባኝ ድረስ ለየቅል ናቸው። መጽሐፍ ቅዱስም የሚለው የቄሳርን ለቄሳር ስጡ ነው የሚለው። ስለዚህ መንግስት የራሱ ነገር አለው፣ ሃይማኖት የራሱ ነገር አለው።
አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም።
ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጎደኞቼ ጋር አለ። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ።
እንግዲህ አቤል አቡና ብዙ ነገሮችን እያጋለጠ የነበረ ሰው ነው። በዛ ምክንያት ይመስለኛል አሁን የገባበት ነገር ውስጥ በደንብ ስለ መልካም ወጣትም ሲያወራቸው የነበሩ ነገሮች አሉ። እነሱንም እየሰማን እንምጣ።
ይሄ ጎረምሳ ምንድን ነው የሚያወራው? ሊወሰድ የሚችለው በገቢ ጉተማ ነው ይላል። እንደዚህ ሂራ ገነት በካት ሂራጋ ማለት ይተነብያል ማለት ትንቢቱን ስለማይቀበል ይጠነቁላል ይመስለኛል። ግን ብይታ ያለበት ጥንቁልና ነው። የወደቀ ጥንቁልና ነው። ገቢ ይወስደኛል አለ። ቅዱሳን እንድትመለከቱ የሚፈልገው ይሄ ሰው ለምን ገቢ መረጠ? ካሉት ሰዎች መካከል ለምን ገቢን መረጠ? ይሄ ጎረምሳ በዚህ ምድር ላይ የማያሳድደው ሰው የለም። የሀገሪቷን መሪ ያሳድዳል። አብያተ ክርስቲያንን ያሳድዳል። Council ን ያሳድዳል። ሙሉ ክርስቲያንን የተባለ ሁሉ ያሳድዳል።
ትልቅ ነው።
የሁሉ ሚዛን በእጁ ነው። ዳኛም ነው፣ አቃቢ ሕግም ነው፣ አቡካቶም ነው። ያልሆነ ነገር ምንም የለው። ሁሉ ሆኗል። ይሄ ጎረምሳ
ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ
ውድ አድማጭ ተመልካቾቼ፣ እንግዲህ እንዳያችሁት ነው። ይህ እርስ በርስ መፋጨት፣ እርስ በርስ እንደዚህ መጋጨት ምን አመጣ፣ ምን እየተኮነ ነው የሚያስብል ነው። አሁን ደግሞ ማታ እየሰማነው ዜና ያው እንግዲህ ብሩክ ኒውስ ያለውን ሰምተን ደግሞ እንመለሳለን። እናድምጠው እሱን።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር መዋላቸው የወጡ መረጃዎች እያሳዩ ይገኛሉ።
ውድ አድማጭ ተመልካቾቼ፣ እንግዲህ ይህ ክራር ፊልም ፕሮዳክሽን ነው። እስከዚህ ድረስ በትዕግስት ጠብቃችሁ በትዕግስት ፕሮግራሜን ስለተከታተላችሁ በጣም ነው የማመሰግነው። በሌላ ጊዜ ደግሞ ሌላ ፕሮግራም ይዤላችሁ ቀርባለሁ። ሁልጊዜ እንደምለው ሰላማችሁ ብዝት ይበል። ለሀገራችን ሰላም ፍቅርን እግዚአብሔር ያድላት። ሰላም ሁኑልኝ። መርሳት የሌለባችሁ ይህ ክራር ሚዲያ ነው። ክራር ሚዲያን like፣ subscribe እና share በማድረግ ቤተሰብ ይሁኑ።